ይስጥልኝ። የተወደዳችሁ የኢትዮ ፎረም ቤተሰቦች እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማቅረብ ጀመርን። ዋና ዋናዎቹን በቅድሚያም ጀነራሉ በከንቲባነት ኮሎኔሎች ደግሞ በክፍለ ከተሞች አመራር ሰጭነት መመደባቸው ተነገረም። ይህ በእንዲህ እንዳለ መሳሪያ የታጠቁ ነዋሪዎች መግደል ትችላላችሁ የሚል መመሪያ እንደተሰጣቸው ተሰምቷል። የፋኖ ኃይሎች ደግሞ በቅርቡ የተገደሉት አመራር ስም ዘመቻ መክፈታቸውን ይፋ አድርገዋል። ዝርዝሩ ተዘጋጅቷል። ከዚህ በፊት አምቦን ኒውዮርክ አደርጋታለሁ በሚለው ንግግራቸው የሚታወሱት ጠቅላይ ሚኒስትሩ አሁን ደግሞ ጅማን ሮም አደርጋታለሁ ሲሉ ተሰምተዋል። ለጠላት እንጋለጣለን ያሉበትን ምክንያት ሲያቀርቡም ተደምጠዋል። እናንተም ታደምጡታላችሁም። አቶ ጌታቸው ረዳ የሚመሩትና ራሱን የህወሓት ማዕከላዊ ኮሚቴ ብሎ የሚጠራው ስብስብ የትግራይ ወታደራዊ አዛዦች ከደብረ ጽዮንና መሰል አመራሮች ጋር በሚስጥር ሲገናኙ ነበር ሲል ገለጸም። አዛዦቹ ያሳለፉትን ውሳኔ የታችኛው የሰራዊቱ አባል እንዲቃወመውም ጠይቋል። የአዛዦቹ ውሳኔ የሰላም ስምምነቱን የሚጥስና የጦርነት አዋጅ ነውም ብሎታል። ይህንንም እንቃኛለን። የዲላ ዩኒቨርሲቲ ሙስሊም ሴት ተማሪዎቹን ሃይማኖታዊ አለባበስ እንዳይለብሱ መከልከሉ ተነገረም። ዩኒቨርሲቲው ደግሞ ሙስሊም ሴት ተማሪዎቹ ሂጃብ እንዳይለብሱ ተከልክለዋል በሚል የሚናፈሰውን መረጃ መሰረተ ቢስ ብሎታል። ተጨማሪውን ይዘናል። በኢትዮጵያ ተፈጥሯዊና ሰው ሰራሽ አደጋዎች አሁንም መከሰታቸውን ቀጥሏል። በአማራ ክልል ሰሜን ወሎ ዞን የመኪና አደጋ በርካቶችን ሲገድል፣ በአፋርና ኦሮሚያ ክልል አዋሳኝ አካባቢዎች ደግሞ ዳግም የመሬት መንቀጥቀጥ መከሰቱ ታውቋል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህን እና ሌሎችንም መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። ጀነራሉ በከንቲባነት ኮሎኔሎቹ ደግሞ በክፍለ ከተሞች አመራር ሰጭነት መመደባቸው ተነገረም። ይህ በእንዲህ እንዳለ መሳሪያ የታጠቁ ነዋሪዎች መግደል ትችላላችሁ የሚል መመሪያ እንደተሰጣቸውም ተሰምቷል። የፋኖ ኃይሎች ደግሞ በቅርቡ የተገደሉት አመራር ስም ዘመቻ መክፈታቸውን አሳውቋል። የብልጽግናው አገዛዝ በአማራ ክልል ውስጥ እያደረገ ያለውን ውጊያ በአዲስ መልኩ ስምሪት ውስጥ መግባቱን ያሳወቀው ባለፈው መስከረም ወር ነበር። በመረጡት የአፈሙዝ ቋንቋ እናናግራቸዋለን በሚል መግለጫ የታጀበው ያ ዘመቻም እስከ ታህሳስ 30 ድረስ የፋኖ ኃይሎችን በመሰረታዊነት በማጥፋት የጸጥታ ተግባሩን ለክልሉ የጸጥታ ኃይሎች አስረክቦ መውጣት የሚል ነበር። አሁን ያ ሳይሳካ ቀርቶ አዳዲስ ወታደራዊ ዘመቻዎች እየተደረጉም ወታደራዊ አዛዦችም ሰራዊቱ ሰልችቶታል፣ ተዳክሟል እያሉ የሚገኙበት ወቅት ላይ ተደርሷል። የክልሉ ርዕሰ መዲና ባህር ዳርን በተመለከተ የወጣው መረጃ የሚያመላክተው ደግሞ ወታደራዊ አዛዦቹ ወደ ፖለቲካዊ ስራው መመለሳቸውን የሚጠቁም ነው። ከዚህ በኋላ ባህር ዳር ውስጥ የሚፈነዳ ቦምብ የለም ሲሉ የተደመጡት ከንቲባው ጽሕፈት ቤትም አንድ ጀነራል ተመድቧል የሚለው የዋዜማ ዘገባ በክፍለ ከተሞች ደግሞ ኮሎኔሎች በአመራር ሰጭነት መመደባቸውን ያትታል። እነዚህ ወታደራዊ አዛዦች አገዛዙ የክልሉን የጸጥታ ሁኔታ ለክልሉ የጸጥታ ኃይል አስረክባለሁ ካለበት ካለፈው ታህሳስ 30 በፊት ተሸኝተው የነበረ ቢሆንም እቅዱ ሳይሳካ በመቅረቱ እንደገና መሾማቸውም ተመላክቷል። ዛሬ በባህር ዳር የክልሉ የጸጥታ ኃይል ግምገማ የተቀመጠ ሲሆን ደሳለኝ ጣሰው የተባሉት ሹምም የጸጥታ ስራውን እንድንረከብ የላብ ሳይሆን የደም መስዋዕትነትን እየከፈልን ነው ሲሉ ነው የተሰሙት።
በራስ አቅም ክልሉን የመምራት ኃላፊነት ለመሸከም ነው። ስለሆነም የበለጠ ዝግጅት ወታደር በሚያደርገው ዝግጅትና በቆፈረው ምሽግ ነው ሕይወቱን የሚያድነው፣ ጠላትን የሚያሸንፈው።
በሌላ በኩል የብልጽግናው አገዛዝ በዛው በባህር ዳር ለነዋሪዎች የመግደል መብት ሰጥቻለሁ ማለቱ ተሰምቷል። የግል የጦር መሳሪያ ኑሯችሁ ኩፖን ይዛችሁ አጠራጣሪ ሁኔታንም ከተመለከታችሁ በአካባቢ የምታገኙትን የምትጠረጥሩትን ሰው እስከ መግደል የሚደርስ እርምጃ ለመውሰድ ትችላላችሁ የሚል መመሪያ መተላለፉን ነው ዋዜማ በዘገባው ያነሳው። ይህ ብልጽግናው የግድያ አዋጅ በእርግጥም እንግዳ ነገር አይደለም። ህዝቡ አስታጥቁን አታስፈጁን አለ በሚል ከዓመታት በፊትም የእርስ በርስ መገዳደልን ለማስፋፋት በኦሮሚያና ቤንሻንጉል ጉሙዝ ክልሎች ሙከራ አድርጓል። የሀገሪቱ መሪ ጸጉረ ልውጥ የቀን ጅብ እያሉም የአንድ ሀገር ልጆችንም እየፈረጁ ህዝብ በህዝብ ላይ ይነሳ ዘንድ ቀስቃሽ ንግግሮች ማድረጋቸውም የሚዘነጋ አይሆንም። በአማራ ክልል ባህር ዳር መሳሪያ ያላችሁ መንደራችሁን ስትጠብቁም እስከ መግደል የሚደርስ መብት አላችሁ ማለቱ የዚህ ቀጣይ ክፍል ነው። ይህ በእንዲህ እንዳለ በክልሉ በቅርቡ በሰሜን ጎጃም ጎንጂ ቆላ ላይ የተገደሉትን የፋኖ አመራሩ ዮሐንስ አለማየሁን በማስመልከት ዘመቻ መክፈታቸውን የፋኖ ኃይሎች ገልጿል። በዚህም መሰረት ዛሬ አመራር ወደ ተገደሉበት ቀጠና ዋሸራ አካባቢ በመጓዝ ላይ በነበሩ የመንግስት ወታደሮች ላይ ጥቃት ተከፍቶም በርካቶች መገደላቸውን አመልክቷል። በክልሉ በሰላማዊ ዜጎች ላይ የሚፈጸሙ ግድያዎች የዓለም አቀፍ የመገናኛ ብዙሃን አጀንዳ ሆኖ በዋሉበት ዕለት ሌላ ግድያ መፈጸሙም ታውቋል። በደቡብ ጎንደር ዞን አንዳ ቤት 5 የአንድ ቤተሰብ አባላት ናቸው በመንግስት ኃይሎች ተገድለዋል የተባሉ። እንደ ቢቢሲ ያሉ የመገናኛ ብዙሃን በምዕራብ ጎጃም ቋሪት፣ እንደዚሁም ማዕከላዊ ጎንደር ሻውራ አካባቢም ከ20 በላይ የሚሆኑ ሰላማዊ ዜጎች ግድያን፣ የኢትዮጵያ ሰብአዊ መብቶች ኮሚሽን ደግሞ የ120 ንጹሃን ግድያን በተመለከተም ሪፖርቶቻቸውን ማውጣታቸውም የሚታወቅ ነው። አምቦን ኒውዮርክ እናደርጋታለን ብለው የነበሩት ጠቅላይ ሚኒስትሩ አሁን ደግሞ ጅማን ሮም አደርጋታለሁ ሲሉ ተሰሙ። ለጠላት እንጋለጣለን ያሉበትን ምክንያትም ሲያቀርቡ ተደምጧል። የብልጽግናው ፕሬዝደንት ዛሬ ወደ ዳውሮና ጅማ ተጉዘው ህዝብ እንደሚደግፋቸው ለማሳየት መንገድ ላይ ሲጓዙ አሳይተዋል። በእርግጥ ከወራት በፊትም በተመሳሳይ በዚሁ አካባቢ ተጉዘው ተመሳሳዩን አድርጓል። ወደ አርባ ምንጭና ሐዋሳም አቅንተው ብስክሌትና ሞተር ሳይክል ሲያሽከረክሩ ታይቷል። የሪፐብሊካን ጋርድ ጥበቃዎችን የሚመለምሉበት፣ በአንድ ወቅት ደግሞ የኦሮሞ ነጻነት ጦር ዋነኛ ማዕከል ተደርጎ በሚወሰደው የወለጋ አካባቢ ብገደል ጅማ ዝም አይልም የሚል ከፋፋይ ንግግርን ወዳደረጉለት ጅማ ተጉዘው ዛሬ የሰጡት ማብራሪያም ጅማን እንደ ዋናዋ ሮም እናደርጋታለን ያሉበት ሆኗል። ጠቅላይ ሚኒስትሩ እንዲህ ያለውን ማብራሪያ ሲያቀርቡ ያሁኑ የመጀመሪያቸው አይደለም። ከዚህ በፊትም አምቦን ኒውዮርክ እናደርጋታለን ብለው መናገራቸው የሚታወቅ ሲሆን አምቦም ኒውዮርክ ሳይሆን የጦርነታቸው ማዕከል ሆና እነሆ ዓመታት ዘለቁ። የሆኖ ሆኖ በዛሬው ንግግራቸው ጠላታቸው ማን እንደሆነ ባይገልጹም አንድነት ከሌለን ግን ለጠላት እንጋለጣለን ሲሉም ነው የተናገሩት።
Kan akka Jimmaa Roomaa keessa hin jiru. Dogongora yaadichi. Roomaa lammaffaa osoo hin taane Roomaa isa dhugaa fi isa miidhagaa kan ta'uudha qabu nuyi.
የጣሊያን መንግስት ጅማን ሁለተኛዋ ሮም አደርጋለሁ ይል ነበር። ያ ታሪክ ነው። እኛ የምንፈልገው ሁለተኛዋን ሮም አይደለም። ከጅምሩም ሮም የጅማን ያክል የላትም። ቢሆንም ግን እኛ የምንሰራው ልክ እንደ ሮም ያሸበረቀችውን ጅማን ለመፍጠር ነው። አሁን ጅማ በጣም አምሮባታል። ከሌላው አካባቢ ለየት የሚያደርገው ሀሳባችንን አዳምጦ ህዝቡ ቤቱንና መቃብሩን አፍርሶ ነው የደገፈን። እናም ልንክሰው ይገባል። መተባበር ግን አለብን። ያ ካልሆነ ለጠላት እንጋለጣለን።
Diinaaf kan saaxilame ta'uu waan maluuf.
ጠቅላይ ሚኒስትሩ ዛሬ ለጠላት የሚጋለጡት ለየትኛው እንደሆነ ባያነሱም ወደዚች ከተማ ግን ዛሬ ወዳጃቸው ያልሆኑትን ኢሳያስ አፈወርቂን ወስዷቸው ጋብዟቸውም እንደነበር የሚታወስ ነው። ኤርትራን ሲንጋፖር እንደሚያደርጉ ከ30 ዓመታት በላይ ቃል እየገቡ ዛሬም በስልጣናቸው ላይ ያሉት ፕሬዝደንት ኢሳያስ አፈወርቂ የጎበኟት ጅማን አሁን ደግሞ ጠቅላይ ሚኒስትር አብይ አህመድ እንደ ሮማ አደርጋታለሁ እያሉ ይገኛሉ። አቶ ጌታቸው ረዳ የሚመሩትና ራሱን የህወሓት ማዕከላዊ ኮሚቴ ብሎ የሚጠራው ስብስብ የትግራይ ወታደራዊ አዛዦች ከደብረ ጽዮንና መሰል አመራሮች ጋር በሚስጥር ሲገናኙ ነበር ሲል ገለጽም። አዛዦቹ ያሳለፉትን ውሳኔ የታችኛው የሰራዊት አባል እንዲቃወመውም ጠይቋል። የአዛዦቹን ውሳኔ የሰላም ስምምነቱን የሚጥስና የጦርነት አዋጅ ነውም ብሎታል። በተመሳሳይ በክልሉ ውስጥ የሚንቀሳቀሱ የፖለቲካ ፓርቲዎች የጊዜያዊ መንግስቱን መደገፍ አለብን ሲሉ መግለጫ ሰጥተዋል። የብልጽግናው መንግስትና አስቸኳይ ስብሰባ መጥራቱን የገለጸው የአቶ ጌታቸው ረዳ ካቢኔ ግን ያለው ነገር የለም። የህወሓት ማዕከላዊ ኮሚቴ በሚል የወጣው መግለጫ ጊዜያዊ አስተዳደሩ ሆነ ተብሎ ወደ ህዝብ እንዳይወርድ፣ የህዝብን ችግር እንዳይሰማ፣ ችግሮቹን እንዳይፈታና ህዝብን እንዳያገለግል ተደርጎ ቆይቷል ያለ ሲሆን ይህ የሆነውም የነሐሴው ቡድን ሲል በጠራውና ኋላ ቀር የፖለቲካ ኃይል ሲል በፈረጀው የደብረ ጽዮን ገብረ ሚካኤል ስብስብ ምክንያት መሆኑን አስቀምጧል። በተደጋጋሚ የነሐሴው ቡድን እያለ የገለጸውን ይህንን ኃይል ህጋዊ የትግል መንገዶችን የማያምንባቸውና የማይቀበል በመሆኑም የጸጥታ ኃይላችንን የፖለቲካ መሳሪያ ለማድረግ የተለያዩ እንቅስቃሴዎችን ሲያደርግ ቆይቷል በማለት ገልጾም አንዳንድ የሚሊሻ አመራሮች በዞንና በወረዳ የአስተዳደር መስሪያ ቤቶችን በማፍረስ ንብረት ማህተምና ሰነድ ሲወስዱ ቆይተዋል ብሏል። የሁሉም የትግራይ ተወላጆች ጋሻና ኩራት የሆነው የትግራይ ጸጥታ ኃይልን ከትግራይና ትግራይ ትግል ደረጃ ወርዶ በፖለቲካ ቡድን ውስጥ እንዲገባ አድርጎታል ሲልም ኮንኗል።
የትግራይ የጸጥታ ኃይሎች አመራር የደብረ ጽዮን ቡድን ሲያወጣቸው ለነበሩ መግለጫዎች ተገቢውን ምላሽ ሳይሰጥ መቅረቱን ያስታወሰው መግለጫው ይህ ግልጽነት የጎደለው አሰራር ብዙ ጉዳት አድርሷልን ብሏል። ከነዚህ ጉዳቶች መካከል ከትግራይ የጸጥታ ኃይሎች ውስጥ የሰራዊቱን መተዳደሪያ ደንብ በጣሰ አኳኋን ከአንድ የፖለቲካ ቡድን ጋር በሚስጥር የሚገናኙና የቡድኑ ፖለቲካዊ መሳሪያ የሆኑ ግለሰባዊ አመራሮች እንዲፈጠሩ ሆኗል ሲልም ነው የገለጸው። የሰራዊቱ ውሳኔ የነሐሴው ቡድን ሲያካሂደው የነበረው የመፈንቅለ መንግስት ሲከሽፍበት የመጣ ግልጽ መፈንቅለ መንግስት ነው ያሉት እነ አቶ ጌታቸው ይህ አካሄድ ያልጣማቸው የሰራዊቱ ከፍተኛ አዛዦች ስብሰባውን ረግጠው ወጥተዋል። የሰራዊቱ አዛዦች ለሁለት ተከፍሏል። ይህም ቡድናዊነትን ከትግራዊነት በታች በማድረግ ህዝባችንና ሰራዊታችንን አደጋ ላይ ጥሎታል ብለዋል። ሰራዊቱ የትግራይ ህዝብ ከወራሪ ለመታደግ የተቋቋመ ቢሆንም ህዝብ መጨቆኛ ለመሆን ጫፍ ላይ ደርሶ ወታደራዊ አዋጅ አውጥቷል ሲልም አብራርቷል። የወጣው መግለጫ የጦርነት አዋጅ ነው፣ የሰላም ስምምነቱን የሚያፈርስ ነው፣ ሀገራዊ አህጉራዊና ዓለም አቀፋዊ ውግዘትን የሚያስከትል ነው ያለው መግለጫው የታችኛው የሰራዊቱ አባላትም ሳያማክሯችሁ ይህንን ውሳኔ የወሰኑትን አዛዦች ሳትሰሙ መንግስት የሚሰጣችሁን ትዕዛዝና መመሪያ ተቀበሉ ሲል ይጠይቃል። የጊዜያዊ መንግስቱ ካቢኔ በጉዳዩ ላይ ለመምከር ባሳለፍነው ሐሙስ አስቸኳይ ስብሰባ መጥራቱ ቢገለጽም ስለ ስብስቡም ሆነ ውሳኔ ስለማሳለፉ ይህንን ዘገባ እስካጠናቀርንበት ጊዜ ድረስ የታወቀ ነገር የለም። ህወሓት እኔ ያልኩትን ካልፈጸመና የምሰጠውን ትዕዛዝ ተቀብሎ ጉባኤ ካላካሄደም በድጋሜ ወደ ጦርነት እንገባለን የሚሉት ጠቅላይ ሚኒስትር አብይ አህመድ የሚመሩት የብልጽግናው መንግስትም በጉዳዩ ላይ የሰጠው አስተያየት የለም። በሌላ ዜና ውናት፣ ባይቶናና አረናም በጋራ በሰጡት መግለጫ የሰራዊቱ አዛዦች ውሳኔን ተቃውሟል። ሰራዊቱ ከሁሉም የተውጣጣ መሆኑን አልተረዱም። ጊዜያዊ መንግስቱን ልንደግፈው እንጂ ልናፈርሰው አይገባም። መስተዳድሩን የሚቆጣጠረውና የሚደግፈው ምክር ቤት ልናቋቁም ይገባል ብሏል። ያሳለፉት ውሳኔ ሙሉ ለሙሉ የፕሪቶሪያውን ስምምነት የሚጥስና ወደ ጦርነትም የሚወስድ ነው። ሰራዊታችን ብዙ ሀገራትን የመከተ ቢሆንም በፖለቲካና ዲፕሎማሲያዊ ኪሳራ እዚህ ውስጥ እንድንገኝ ሆነናል። ዲፕሎማሲያዊና ፖለቲካዊ ስህተት ሰርተው የሰራዊታችን ድል የቀለበሱ ሰዎች ተመልሰው ስልጣን ላይ እንዲመጡ እየተደረገ ነውና እምቢ ሊባሉ ይገባል የሚሉ ሀሳቦችንም አንስተዋል። የዲላ ዩኒቨርሲቲ ሙስሊም ሴት ተማሪዎቹ ሃይማኖታዊ አለባበስ እንዳይለብሱ መከልከሉ ተነገረም። ዩኒቨርሲቲው ደግሞ ሙስሊም ሴት ተማሪዎች በሂጃብ ምክንያት ከትምህርት ታግዷል ተብሎ የተሰራጨው መረጃ መሰረተ ቢስ ነው ሲል አስተባብሏል። ተማሪዎቹ ሂጃብና ኒቅባ ለብሰው ወደ ማደሪያ ግቢ እንዳይገቡ የዩኒቨርሲቲው የጸጥታ ኃይላት ያገዷቸው ግን ካለፈው ሰኞ ጀምሮ ነው ተብሏል። ባለፈው ሰኞ ዕለት 44 ሴት የእስልምና እምነት ተከታይ ተማሪዎች ከስግደት መልስ ወደ ግቢው ለመግባት መሞከራቸውን ተናግሯል። የጸጥታ አባላት ማንነታችንን ከመታወቂያ ካርዶቻችን ጋር አገናዝበው እንድንገባ ብንጠይቅም ፈቃደኛ አልሆኑም። በመጨረሻም ሁላችንም ወደ መስጂድ በመመለስ አሁን ድረስ እዛው ተጠልለን እንገኛለን ሲሉ ነው ተማሪዎቹ የገለጹት። ጉዳዩ በደቡብ ኢትዮጵያ እስልምና ጉዳዮች ምክር ቤት መረጋገጡን ደግሞ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት መግለጹን መዘገባችን ይታወሳል። በተመሳሳይ መንገድ በደል የተፈጸመባቸው የአክሱም ከተማ ሴት ሙስሊም ተማሪዎች ላይ ሰላማዊ ሰልፍ እስከ መጥራት ያደረሰ ቁጣ መቀስቀሱ የሚታወስ ነው። የብልጽግናው አገዛዝ ባለስልጣናት በእጅ አዙር የሚመሩት እንደሆነ የሚነገርለት መጅሊሱ መላ የእስልምና ተቋማትና መዋቅሮች የአክሱምን ድርጊት እንዲያወግዙትና ዘመቻ እንዲከፍቱበት መግለጫ ካወጣ በኋላ የተለያዩ አካላት ዘመቻውን ሲያካሂዱናም ክልላዊ ቅርንጫፎችም ተመሳሳዩን ሲያደርጉ ከርመዋል። በዲላ ዩኒቨርሲቲ በሙስሊም ሴት ተማሪዎች ላይ የተፈጸመውን በደል ግን የሚያወግዝ የክልል መንግስትና የክልል መጅሊስ እስካሁን አልታየም። የሆነው ሆኖ ትናንት መጅሊሱ ለትምህርት ሚኒስቴር የመጨረሻ ያለውን ደብዳቤ መላኩን መግለጹን መዘገባችን የሚታወስ ነው። የዲላ ዩኒቨርሲቲ ግን ነገሩን አስተባብሎታል። በዩኒቨርሲቲው ሴት ሙስሊም ተማሪዎች ሂጃብ እንዳይለብሱ ተከልክሏል በሚል የሚናፈሰው መረጃ መሰረተ ቢስ ነው ያለ ሲሆን በዩኒቨርሲቲው ሂጃብ መልበስ ከዚህ ቀደምም ሆነ አሁን አልተከለከለም፣ ተቋሙ ሴኩላሪዝምና ብዝሃ ሃይማኖትን ተረድቶና አክብሮ እየሰራ ይገኛል ብሏል። ሃይማኖታዊ አለባበሳቸውን ምክንያት አድርገው ሴቶችን ትምህርት መማር እንዳይችሉ የሚከለክሉ ከፍተኛና መካከለኛ መንግስታዊ የትምህርት ተቋማት እንዲስተካከሉ የትምህርት ሚኒስቴር እርምጃ ሲወስድም ሆነም የተለየ መመሪያ አውጥቶ እንደሆነ ሲገልጽ ግን አይሰማም።
በኢትዮጵያ ተፈጥሯዊና ሰው ሰራሽ አደጋዎች መድረሳቸው ቀጥሏል። በአማራ ክልል የመኪና አደጋ በርካቶችን ሕይወታቸውን ነጥቋል። በአፋርና የኦሮሚያ ክልል አዋሳኝ አካባቢ ደግሞ በድጋሚ የመሬት መንቀጥቀጥ ተከስቷል። ሁለቱም ክልሎች የሚያዋስኑ አካባቢዎች ላይ ትናንት በመሬት መንቀጥቀጥ እንደ አዲስ መመታታቸውን፣ እነዚህ አካባቢዎች ደግሞ የመተሐራና የአዋሽ 7 ኪሎ ከተሞች አካባቢዎች መሆናቸው ተሰምቷል። አጥኚዎች በተለይም ከመተሐራ ከተማ አቅራቢያ የሚገኙ ትናንሽ ከተሞችና መንደሮች በሬክተር ስኬል 4.9 በሚደርስ የመሬት መንቀጥቀጥ መመታታቸውን አረጋግጧል። ዋና ማዕከሉን ከመተሐራ 11 ኪሎ ሜትር ርቀት ላይ ያደረገው የመሬት መንቀጥቀጥ ያስከተለው ንዝረትም አዳማ ከተማ ተሰምቷል። የመሬት መንቀጥቀጡ በሰው ሕይወት፣ አካልና ንብረት ላይ ያደረሰው ጉዳት ስለመኖር አለመኖሩ ግን የታወቀ ነገር የለም። በአፋር ክልል የአዋሽ ፈንታሌ የዱለቻ ወረዳም የመተሐራና አካባቢው የሚገኙ አጎራባች የኦሮሚያ ስፍራዎች ካለፈው ጥቅምት ጀምሮ በተደጋጋሚ የሚደርስ የመሬት መንቀጥቀጥ አደጋ በብዙ ሺዎች የሚቆጠሩ ነዋሪዎች እንዲፈናቀሉ ምክንያት ሲሆን ግምቱ በውል ያልታወቀ የመኖሪያ፣ የመማሪያና መስሪያ ቤቶች ህንፃዎችንም አፈራርሷል። ይህ በእንዲህ እንዳለ በአማራ ክልል ሰሜን ወሎ ዞን በደረሰ የመኪና አደጋ ቢያንስ የ40 ሰዎች ህይወት ስለማለፉ ቢቢሲ ዘግቧል። ትናንት ከአማራ ክልል ሰሜን ወሎ ዞን ዳውንት ወረዳም ከዋና ከተማዋ ኩርባ ወደ ደሴ ከ60 በላይ መንገደኞችን አሳፍሮ ሲጓዝ የነበረም በተለምዶ ቅጥቅጥ የተባለ የህዝብ ማመላለሻ አውቶቡስ መታጠፊያ ስቶ ወደ ገደል በመግባቱ ነው አደጋው የደረሰው። አደጋው ከጠዋቱ 12 ሰዓት ከ30 ከከተማዋ 10 ኪሎ ሜትር ገደማ ወጣ ብሎ በሚገኝ ሰጎራ በተባለ ስፍራ መድረሱም ተሰምቷል። አንድ የኩርባ መናኸሪያ አስተባባሪም የመጀመሪያ የመንገዱ ሁኔታ፣ ሁለተኛ ፍጥነት ነው፣ ሶስተኛው ደግሞ የመኪናው የቴክኒክ ክፍል ችግር ነው ሲሉ ለአደጋው ምክንያት ይሆናሉ ያሏቸውን ምክንያቶች አስቀምጧል። ተሽከርካሪው 28 መንገደኞችን የማሳፈር አቅም ያለው ቢሆንም ከ60 በላይ መንገደኞችን አሳፍሮ እንደነበር የተናገሩት አስተባባሪው ሰው በሰው ላይ ተደራርቦ ነበር የሚሄደው ሲሉ ሁኔታውን የተለመደ መሆኑንም ተናግሯል። መኪናው ሙሉ በሙሉ ገደል ገብቶ ገደሉን ጨርሶ እርሻ ላይ ነው ያረፈው ያሉ ከአደጋው በኋላ ወደ ቦታው የደረሱ አንድ የዓይን እማኝ ተሽከርካሪው የወደቀበት ስፍራ ከመንገዱ በ10 ደቂቃ የሚርቅ ነው ብሏል። መንገደኞቹ ለተለያየ ጉዳይ ወደ ደሴ ይጓዙ የነበሩ የአካባቢው ነዋሪዎች መሆናቸውን የገለጹ አንድ ነዋሪ በአብዛኛው ለሕክምና የሚጓዙ ነዋሪዎች፣ ተማሪዎችና የመንግስት ሰራተኞች እንደነበሩም ጠቁሟል። ከሁሉም የማህበረሰብ ክፍሎች ናቸው ሲሉ ስለሟቾቹ ማንነት የተናገሩ ሌላ የአካባቢው ነዋሪ አርሶ አደሮች፣ ነጋዴዎችና ተማሪዎች እንደሚገኙበትም አረጋግጧል። ከጥቂት ሳምንታት በፊት በተመሳሳይ ስፍራም በአይሱዙ ተሽከርካሪ ላይ ሲጓዙ የነበሩ ከ30 በላይ የሚሆኑ ነዋሪዎች ላይ የብልጽግናው አገዛዝ የድሮን ድብደባ ፈጽሞ አብዛኞቹ መገደላቸውም የሚዘነጋ አይደለም። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለአሁኑ ያሰባሰብናቸው መረጃዎች ይህንን ይመስሉ ነበር። አበቃን። ቸር ያሰማን።